በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ በዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራማችን ላይ በየጊዜው የሚተላለፈውን ትምህርተ ሃይማኖትና ልዩ ልዩ መንፈሳዊ መልእክታችንን በመከታተል ላይ የምትገኙ ክቡራንና ክቡራት ኦርቶዶክሳውያን የተዋሕዶ ልጆች ከሁሉ በማስቀደም አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የዘመናት ባለቤት እግዚአብሔር ያለፈውን የ2013 ዓመተ ምሕረት አልፎ ዛሬ አንድ ቀን መቁጠር ለጀመርነው ለ2014 ለዘመነ ማርቆስ ያደረሰን የምሕረት የቸርነት ባለቤት አምላከ ቅዱሳን ፈጣሪ ሰማያት ወምድር እግዚአብሔር ስሙ ለዘላለም ይመስገን። አንተሰ አንተ ክመ ወአመቲከኒ ኢያልቅ፣ አንተ ግን ያው አንተ ነህ፣ ዓመትህም ከቶ አያልቅም። መዝሙር 101 ቁጥር 27 ላይ ያለው ቃል ነው። በዚህ ልበ አምላክ የእግዚአብሔር ሰው ነቢዩ ዳዊት በተናገረው ኃይለ ቃል መነሻነት ይህንን የዘመን መለወጫ በዓላችን ምክንያት በማድረግ አጠር ያለ መልእክት ወደ እናንተ ማድረስ እወዳለሁ። ይህ ርዕሰ አውደ ዓመት ወይም የዘመን መለወጫ የአዲሱ ዓመት መባቻ ስለሆነ እግዚአብሔር ከብዙ አስፈሪና አስደንጋጭ ከሆነ ፈተናና መከራ ሁሉ ጠብቆና ሰውሮ ለዛሬው ዕለት ለዚህ ለአዲሱ የዘመን መለወጫ መባቻ ለመስከረም 1 ቀን 2014 የዘመነ ማርቆስ አንድ ቀን ስላደረሰን ይህንን ላደረገልን ቸርና መሐሪ ለሆነው አምላክ ምስጋና ማቅረብ ፈጽሞ ያስፈልጋል። ሁላችንም በተቀደሰ ሰላምታ ለዚህ ለአዲሱ ዘመን ስላደረሰን ያለፈውን ዘመን እንዴት እንዳቆየን፣ እንዴት እንደባጀን፣ እንዴት እንዳለፍን ገና ከሕሊናችን ያልተረሳውን ትዕዝታችን እያሰላሰልን የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት፣ የእግዚአብሔር ጠብቆት፣ የእግዚአብሔር መግቦት ከእኛ ጋር እንዳልተለየ ሁሉ እግዚአብሔር ባይጠብቀን ኑሮ፣ እግዚአብሔር ስለኛ ባይቆምልን ኑሮ፣ እግዚአብሔር ከመከራ ባይሰውረን ኑሮ እግዚአብሔር ከፈተና ሁሉ ባያድነን ኑሮ፣ እግዚአብሔር በየዕለቱ ከምናውቀውም ከማናውቀውም አደጋና መቅሰፍት ባይጠብቀን ኑሮ እዚህ መድረስ ከቶ እንደማይቻል በማሰብ ያንን የቸርነቱን ስራ፣ የጠብቆቱን ስራ፣ የመግቦቱን ስራ፣ ስለኛ ያደረገውን በጎ ነገር ሁሉ በማሰብ ዛሬም ደግሞ ለአዲሱ ዘመን ለዚህ ለ2014 ለዘመነ ማርቆስ ለወርሃ መስከረም በሰላም ደርሰን ይህንን ዘመን ደግሞ ልንከርም፣ ልንቀጥል፣ ልንባጅ አንድ እያልን ስለሆነ ይሄም ገንዘብ የማይገዛው የሰው ልጅ ጥበብና ፍልስፍና የማያስገኘው እግዚአብሔር በቸርነቱና በምሕረቱ በራሱ ልግስና ለእኛ ለኃጢአተኞቹም እግዚአብሔር ለወደዳቸውና ለመረጣቸውም አንዳችም በመካከል ልዩነት ሳይኖር የሰጠን የመንፈስ ቅዱስ ወይም የእሱ ሀብት ስለሆነ በዚህ ሁሉ በተቀደሰ ሰላምታ ሰላም ልንባባል እግዚአብሔርንም ልናመሰግን ስለሚያስፈልግ ነው። እንግዲህ ቅዱስ ዳዊት እግዚአብሔር አምላክ ዳዊትን ከመውደዱ የተነሳ እግዚአብሔር በዳዊት ላይ አድሮ ያሰበውን የወደደውን ከማናገሩ ከማድረጉ የተነሳ እንደ ልቤ የሚለው ይህ በእስራኤል ዘሥጋ የነገሰው ዳዊት እንዲህ ሲል በተሰጠው የነቢይነት ጸጋ አንተ ግን ያው አንተ ነህ፣ ዓመታትህም ከቶ አያልቁም ይላል። እንግዲህ እግዚአብሔር ትላንትናም እግዚአብሔር ነው፣ ባለፈውም ዘመን እግዚአብሔር ነው፣ ጥንትም እሱ ነው፣ ዛሬም እሱ ነው፣ ነገም እሱ ነው፣ የሚቀጥለው ዓመትም እሱ ነው፣ እስከ ዘመን መጨረሻም እሱ ነው። ዘመንንም ካለፈ በኋላ ጥንት እና ፍጻሜ የሌለው እሱ ነው። ይሄ አምላክ ግን ዘመናት የእሱ ስራ መገለጫዎች ስለሆኑ የእግዚአብሔር ግብር የሚጻፍባቸው ሰሌዳዎች ስለሆኑ እንግዲህ እኛን በዘመናት ለማኖር እኛ በዘመናት ከእግዚአብሔር የምናገኘውን ነገር ሁሉ በልግስና የሰጠንን ለመቀበል በዘመናት ሁሉ ዘመናት የራሳቸውን ስራ የራሳቸውን ግብር እየገለጡ እንዲቀጥሉ እግዚአብሔር ከጎተራው፣ ከመዝገቡ፣ ከጓዳው ዘመን ጊዜ ሳያልቅበት ዘመን አልፎ ዘመን እየተተካ፣ ጊዜ አልፎ ጊዜ እየተተካ፣ ዕለት አልፎ ዕለት እየተተካ፣ ሳምንት አልፎ ሳምንት እየተተካ፣ ወር አልፎ ወር እየተተካ፣ ዓመት አልፎ ዓመት እየተተካ እንዲህ እያሉ እንዲቀጥሉ ለሰው ልጅ በልግስና ያለ ዋጋ፣ ያለ ልመና፣ ያለ ብቃት፣ ያለ ችሎታ ከሚሰጠን አንዱ ትልቁ ሀብት ጊዜና ዘመን ነው። ምክንያቱም በራሳችን ድካም፣ በራሳችን ስንፍና ያለፈው ዘመን እንዲህ ነው፣ የሚመጣው ዘመን እንዲህ ነው፣ ያኛው ጊዜ እንዲያ ነው፣ የኛው ጊዜ እንዲህ ነው እያልን የራሳችንን ትችት ብንሰጥባቸውም በዘመናት፣ ነገር ግን በዓመት የሚቆጠረውን በዘመናት የሚቆጠረውን ጊዜ እንተወውና አንድም ሴኮንድ ብትሆን ምናልባት እኛና ስራችን ለመኖር ጊዜ ያስፈልገናልና ይሄንን ከነስራችን እስከ ማንነታችን የምንቀጥልበትን ከእግዚአብሔር ያገኘነውን ጊዜ ከሴኮንድ ጀምሮ ከደቂቃ ጀምሮ በገንዘብ እንግዛ ብንል እንዴት ሊሆን ይችል ነበረ? እንዴት ሊሆን ይችል ነበረ? ለዚህ ነው እግዚአብሔርም ዘመን አያልቅበትም። እኛንም ለማኖር ሰው በተሰጠው የተፈጥሮ ጸጋ በዕለታትና በዘመናት መስራት የሚገባውን ነገር እንዲሰራ ከእግዚአብሔር የተሰጠን ትልቁና የመጀመሪያው ሀብታችን ጸጋችን ዘመን ነው። እንግዲህ ወገኖቼ ለነገሬ መግቢያ ይሆን ዘንድ ይህንን ትንሽ ማለት ከቻልኩኝ፣ ሁላችንም እንደምናውቀው በየዓመቱ በኢትዮጵያ ዘመን አቆጣጠር አዲሱ ዘመን ሲገባ የነበርንበት ያሳለፍነው ዘመን ሲሰናበት የዚህ የአለፈው ዘመንና የሚተካው ዘመን መሸጋገሪያ ድልድዩ ምን ማለት በቤተ ክርስቲያን ቋንቋ ምን ይባላል? ቅዱስ ዮሐንስ እንቁጣጣሽ ወይም ደግሞ በቤተ ክርስቲያን ቋንቋ ርዕሰ አውደ ዓመት ዮሐንስ። አዲሱ ዘመን እንቁጣጣሽ፣ ቅዱስ ዮሐንስ እና ርዕሰ አውደ ዓመት ይባላል። ርዕሰ አውደ ዓመት የሚባለው ዛሬ መስከረም 1 ቀን ነው። ከዋዜማው ጀምሮ እስከ ዕለቱ በዓል ድረስ ቤተ ክርስቲያናችን የምትዘምረው በዚህ ስያሜ ነው። ርዕሰ አውደ ዓመት ዮሐንስ ተብሎ የአዲስ ኪዳን መጀመሪያ፣ የብሉይ ኪዳን ፍጻሜ፣ ነቢይና ሐዋርያ የሆነው መጥምቀ መለኮት ዮሐንስ ስለሆነ በሱ ስም ተሰይሟል። ርዕሰ አውደ ዓመት ማለት በዓመቱ ማለት ነው። በዚህ በአንድ ዘመን በአንድ የበጀት ዓመት እንደማለት ነው። ከመስከረም 1 ጀምሮ እስከ ሰኔ 30 ድረስ በአንድ አረፍተ ዘመን ወይም በአንድ ዓመት ውስጥ የሚውሉት የታወቁ ታላላቅ በዓላት ሁሉ መሰረታቸውና ራሱ በኩር አለቃ የበዓላት ሁሉ ማለት ነው። ይሄ የዘመን መለወጫ በዓል ነው። አንድ ብለን አሁን ለሚቀጥለው በዚህ በ2014 ወይም በዘመነ ማርቆስ ለምንባጅባቸው እግዚአብሔር ቢያቆየን እንደምናከብራቸው በዓላት ሁሉ በኩራቸው የመጀመሪያ የዓመቱ መጀመሪያ በዓል ሀ ብለን የምንጀምረው ዛሬ ስለሆነ ርዕሰ አውደ ዓመት የዓመቱ በዓላት ሁሉ ክብረ በዓሉ ሁሉ በኩርና አለቃ ነው ለማለት ነው። ቅዱስ ዮሐንስም እንደምንለው በብዙ ነገር በሐዲስ ኪዳንና በብሉይ ኪዳን ዘመነ ኦሪት ወይም ብሉይ ኪዳን አልቆ ተፈጽሞ ዘመነ ሐዲስ ኪዳን እየተተካ ዋዜማው ላይ ስለነበረ ቅዱስ ዮሐንስ ለብዙ ነገር ድልድይ ሆኗል፣ መሸጋገሪያ ሆኗል። አዲሱን ነገር ተስፋ ያደረግነውን ነገር ለማየት ምን ሆኖናል? መንገድ ጠራጊ ሆኖናል። ብርሃን ሆኖናል። መሸጋገሪያ ሆኖናል። ይሄው የደከማችሁበት፣ የወጣችሁበት፣ የወረዳችሁበት፣ ብዙ ስቃይና መከራ ያያችሁበት፣ ፍጹም ድህነት ያላገኛችሁበት ዘመነ ብሉይ ኪዳን ወይ ዘመነ ኦሪት፣ ስርዓተ ኦሪት አድካሚ ሕግ ነውና አለፈ፣ ተተካ። የመስዋዕቱ አቀራረብ አድካሚ ነበር። የአምልኮቱ ስርዓት አድካሚ ነበረ። በአጠቃላይ ፍጹም ድህነት ሊያስገኝ የማይችል በሞግዚትነት ብቻ ፍጹም ድህነት ለምታስገኘው ለዚች ለአዲስ ኪዳን ወይም ለክርስቶስ መገለጥ ጥላና ዋዜማ ሆኖ ላለፈው ለዚያ መፈጸሚያ የመጨረሻው መደምደሚያ ሐዋርያ ማን ነው? ነቢይ ሆኖ ትንቢት የተናገረ። የእሱ ትንቢት ደግሞ ቀጥተኛ የሆነ ወዲያውኑ በዓይን ታይቶ የተረጋገጠ። ምክንያቱም ጌታችን ኢየሱስ ክርስቶስ ይመጣል፣ እኔ በውሃ ለንስሐ አጠምቃችኋለሁ። አዎ ለዋናው ሐዋርያ፣ ለዋናው አባት፣ ለዋናው ጠባቂ አስረክባችሁ ዘንድ በሱ ፊት ቀርባችሁ እንኳን አዎ በሱ ፊት ቀርባችሁ የሱ አገልጋዮች የሱ ተከታዮች ለመሆን የሚያበቃችሁን ዝግጅት እንድትዘጋጁ በንስሐ ለንስሐ አጠምቃችኋለሁ፣ ወይም ደግሞ ለንስሐ የሚያበቃ ትምህርት ተስተምራችኋለሁ። ከኔ በኋላ የሚመጣው ከኔ በፊት ነበር፣ ከኔም ደግሞ በላይ ኃያልና ብርቱ ነው፣ ዘላለማዊ ነው። እኔ እሱን አይደለሁም፣ እንዲያውም የእሱ አገልጋይና ባሪያ የእግሩን እንኳን ጫማ ልሸከም የማይገባኝ እያለ እውነትም የትትና ነቢይ ሆኖ ሲናገር ስለነበረ ወዲያውኑ እሱም ይመጣል እንዳለው ወዲያውኑ ዮሐንስ መጥምቀ መለኮት በዮርዳኖስ ወንዝ ብዙ ማኅበረ አይሁድ ተሰብስበው ትምህርቱን እየሰሙ አንዳንዶቹ በሀብት በቀራጭነት ስራ በወንበር ቦታ ተቀምጠው የሚፈርዱ፣ ጉቦ የሚቀበሉ፣ መደለያ የሚቀበሉ እነዚህን የሚገስጽ እነዚህን የሚያስጠነቅቅ ትምህርት ያስተምር ስለነበረ ብዙዎቹም በትምህርቱ ተደንቀው ሲከተሉት ለንስሐ ሲዘጋጁ፣ አንዳንዶቹ ደግሞ በቁጣው በትምህርቱ በተግሳጹ ሁሉ የዘለፋቸው እየመሰላቸው እያጉረመረሙበት ባለበት ሰዓት ነው ይሄ የብሉይ ኪዳን የመጨረሻ ነቢይ የነበረው መጥምቀ መለኮት ዮሐንስ ለሚመጣው ለሱ መንገድ ጠራጊ ነኝ፣ አዋጅ ነጋሪ ነኝ እንዳለ ወዲያውኑ በዮርዳኖስ ማዶ አይቶ እነሆ የዓለሙን ኃጢአት የሚያስወግደው የእግዚአብሔር በግ ብሎ ነው። አዎ በቀራንዮ አደባባይ በመስቀል ላይ ንጹሕ መስዋዕት፣ ነውር የሌለበት መስዋዕት አድርጎ ራሱን የሚያቀርበው የእግዚአብሔር የባህሪ ልጁ እነሆ ብሎ በእጁ ጠቁሞ ነው ያሳያቸው። እና ይሄም ለዚህ ነው እንግዲህ ለአሮጌው ዘመን ማለፍ እና ለአዲሱ ኪዳን መተካት፣ ለአዲሱ ዘመን መተካት ድልድይና መሸጋገሪያ ሆኖ በዮሐንስ ስም እንዲሰየም የተደረገው። ይሄ የአዲሱ ዘመን መጀመሪያ ማለት የዘመን መለወጫ ምን ተብሏል? ርዕሰ አውደ ዓመት ያልነውን ዘመን አሁንም ቅዱስ ዮሐንስ ብለን በራሱ በዮሐንስ ስም ብዙ ዮሐንሶች አሉ። ይሄኛው መጥምቀ። በሶስተኛ ደረጃ ደግሞ አዎ አዲስ ዘመን፣ አዲሱ ዘመን ምላለ የዘመኑ መለወጫ አዲስ ዘመን፣ እንኳንስ ለአዲሱ ዘመን አደረሳችሁ እንባባላለን በተቀደሰ ሰላምታ። አዎ ዘመን በራሱ አዲስ አይሆንም። በእርግጥም እኛ ሁልጊዜ ምኞቱ አለን፣ ተስፋው አለን። ግን ዘመኑ ሁልጊዜ አዲስ እንዲሆን አንድ ቀንም አዲስ ነገር አድርገን አናውቅም። ዘመኑን አዲስ የምናደርገውም ስንፈልግ አሮጌ የምናደርገውም፣ ስንፈልግ ዘመኑን ብርሃን የምናደርገው፣ ስንፈልግ ጨለማ የምናደርገው፣ ስንፈልግ የጽድቅ ዘመን የምናደርገው፣ ስንፈልግ የኃጢአት ዘመን፣ ስንፈልግ ይህንን ዘመን የሰላም የፍቅር ዘመን የምናደርገው፣ ስንፈልግ ደግሞ የብጥብጥ የጦርነት፣ ስንፈልግ ይህን ዘመን የሕይወት ዘመን፣ ስንፈልግ ደግሞ የሞት ዘመን የምናደርገው እኛው ራሳችን። እግዚአብሔር ከጎተራው ከጓዳው ዘመናት አያልቁበትምና ይሰጠናል በልግስና። ቅድም እንዳልኩት ከደቂቃ ከሴኮንድ ጀምሮ ገንዘብ ሳንከፍል እንካችሁ ብሎ አንዱን 12 ወራት በቀን ስሌት ደግሞ 365 ቀናትን እንካችሁ ብሎ በልግስና አዎ ጳጉሜን ጨምሮ ስንቆጥረው ይህንን ቁጥር እናገኛለን ማለት ነው። በዓመቱ በእነዚህ ሁሉ ቀናት የፈለግነውን እንሰራ። እግዚአብሔር የማይወድልን የማይፈቅድልን ኃጢአት መስራትን ብቻ ነው። ሌሎቹን በጎ የሆኑትን ስራዎች በተግባረ ስጋችንም በዚህ ዓለም ለምንኖረው ለስጋ ህልውናችን የሚያስፈልገን በጎውን ነገር መልካሙን ነገር ሰርተን እንድናተርፍ ውጤታማ እንድንሆን ባርኮ ቀድሶ እግዚአብሔር እንካችሁ ብሎናል። ስለዚህ የኔ ስራ ዘመን ከማድረግ ይልቅ የስንፍና ዘመን፣ የስኬትና የውጤት ዘመን ከማድረግ ይልቅ የኪሳራ ዘመን፣ አዎ የጥፋት ዘመን፣ በነፍስም ጉዳያችን ከእግዚአብሔር ዘንድ ታላቅ የሆነ ሰማያዊ ዋጋ ልናገኝበት የምንችለውን በጎ ስራ ከመስራት ይልቅ ከእግዚአብሔር ጋር የምንጣላበትን ሰማያዊ ዋጋ የምናጣበትን የኃጢአት ስራ በመስራት ራሳችንን ከመጉዳት አልፈን እግዚአብሔርን ሁሉ የምናሳዝንበት ዘመን የምናደርገው እኛው ራሳችን ነን ማለት ነው። ለዚህ ነው አዲሱ ዘመን ዘመን መለወጫው አዲሱ ዘመን ተብሎ በብሩህ ተስፋ እያንዳንዱ ሰው የራሱን የዓመት እቅድ ይዞ የሚቀርብ። አዎ በጤንነታችን ጀምሮ ከምንም በላይ ጤንነት ነው። ሰው ሁሉን ነገር ለማድረግ መጀመሪያ ራሱ ዋስትና ያለው ጤናማ ሕይወት ያለው ሰው መሆን ስላለበት ከራሳችን ጤናማ ሕይወት ራሳችን ከመጠበቅ ጀምሮ ማለት ነው። ከዚያ በኋላ በስጋ ህልውናችን ወይም በምድራዊ ሕይወታችን ትዳር ለመያዝ ከሆነ፣ ትምህርት ለመማር ከሆነ፣ ስራ ለመያዝ ከሆነ፣ በስራ ሕይወት ውስጥ ለማደግ ከሆነ፣ ለመነገድም ከሆነ፣ ነግዶም ለማትረፍ ሆነ፣ ብዙ ነገር ለማደግ ብቻ ካለንበት ወደ ሌላ ሀገር ደግሞ ለተሻለ ነገር መሄድም ከሆነ ብዙ እቅድ አለን በስጋ። እንግዲህ አለመታደል ሆኖ ብዙዎቹ ያው ለጥፋት እቅድ የሚይዙ ሊኖሩ ይችላሉ። በዘመኑ ይህንን ዘመን በከንቱ እንዲሁ ሊያባክኑት የፈለጉ ሰዎች አሉ። የእግዚአብሔርን ገንዘብ የሚያሳዝን ነው። እግዚአብሔር ምን ያህል እንደው ሰውን ይታዘበው ይሆን? እንደው አንዳንዴ አለማሰብ ይሻላል። ሁላችንም ቢሆን በዚቹ ደካማ ሕይወታችን እንደው ቃሉን አንብበን ተረድተን አባቶቻችንም ነግረውን ስናስበው እንዲሁ እግዚአብሔር እውነት እንደዚህ ላትጠቀሙበት፣ መልካም ስራ ላትሰሩበት፣ ሕይወት ላታገኙበት ይህንን አመፅ ስራ ለመስራት ክፉዎች ለመሆን፣ አመፀኞች ለመሆን፣ አመንዝራዎች ለመሆን፣ ነፍሰ ገዳዮች ለመሆን፣ ይህን ሁሉ የክፋት ስራ ለመስራት ይህንን ለመልካም ስራ የፈጠርኩትን ጊዜን ከቶ ለእናንተ መስጠት አያስፈልገኝም፣ ከዛሬ ጀምሮ ውሌን አቋርጫለሁ ብሎ እግዚአብሔር ቢደመድም በዚህ ነገር ቢጨክን ቢጨክን ማለት ነው። ፍጥረታት ሁሉ ምን እንደሚበቃቸው ምን እንደሚሆኑ እናስበው። የሰጠንን ዘመን እንኳን በራሳችን በጥብጠነው ሰላም አሳጥተነው እንኳን በምንታወከው ነገር ብዙ ዘመናትን በሰላም ኑረን አንድ ቀን እኛ ራሳችን እንዲሁ ቆፍረን ቆፍረን ባመጣነው ጣጣ ራሱ የሚያውከን ሰላም የሚነሳን እረፍት ያሳጣን ነገር ሲገጥመን እንኳን ምን ያህል እንደምንቸገር እናውቃለን። እግዚአብሔር በርግስና የሰጠንን የሚል አንድ ሰፊ የሆነ ለጨዋታ የተዘጋጀ ሜዳ ላይ ብንንከባለልበት፣ ኳስ ብንጫወትበት፣ የፈለግን ነገር ብናደርግበት፣ ስለዚህ አካልን የማይጎዳ ለብዙ ነገር የተመቸ በእይታም የሚያስደስት በእንቅስቃሴም ሁሉ safety ያለው ወይም ደግሞ ምቹ የሆነ ነገር ነው አይደል? ዘመናት እንደዚህ ናቸው ለኛ። የፈለገን ያህል እየተንከባለንን እየወደቅን እየተነሳን ወደፊትም ወደኋላም እየተራመድነን እንደፈለገን እየተንቆራደን እንድንኖርባቸው እግዚአብሔር እንዴት አድርጎ እንደ ንጹህ እንደ ሰፊ ሜዳ በብዙ ነገር እንድንኖርባቸው የተሰጡትን እነዚህን ዘመናት እንዴት እንደምናበላሽ ማለት ነው። አዲሱ ዘመን ስላለው ነው። ስለዚህ ዘመናት ዝም ብለው አዲስ አይሆኑም ለማለት ነው። ሐዋርያው ቅዱስ ጳውሎስ ዘመኑን ዋጁ ይለናል። ዘመኑን ዋጁ፣ ዋጁት፣ አዲስ አድርጉት ነው። በሁለት ነገር እንፈተዋለን። በኤፌሶን መልእክት ምዕራፍ 5 ቁጥር 16 ላይ ዘመኑን ዋጁ በማለት ዘመኑን እየዋጃችሁ በውጭ ባሉት ዘንድ በጥበብ ተመላለሱ ይላል። በተሰሎንቄ ለሚኖሩ ክርስቲያኖች የጻፈላቸው መልእክቱ ተሰሎንቄ ምዕራፍ 4 ቁጥር 5 ላይ ሁለቱም መልእክታት ዘመኑን እንድንዋጅ ነው። ዘመኑን እየዋጃችሁ በጥበብ ተመላለሱ። ሁለት ነገር እናያለን በዚህ። አንደኛ ዘመኑን ዋጁ። ይህንን ዘመን አዲስ የምናደርገው ተስፋ እንዳደረግነው ሁሉ፣ አዎ በተስፋ በርቀት ያየነውንና የጓጓንለትን የቸኮልንበትን ነገር እንድናገኝበት ዘመኑን በስራችን አዲስ እናድርገው። ዘመኑን ዋጁት። የጽድቅ ዘመን አድርጉት። የሕይወት ዘመን አድርጉት። የሰላም ዘመን አድርጉት። የፍቅር ዘመን አድርጉት። የስራችሁ ሁሉ የድካማችሁ ሁሉ ስኬት አድርጉት። ውጤታማ የምትሆኑበት ዘመን አድርጉት ነው። አዲሱን ዘመን እናድርገው። በከንቱ የባዘንበትና በከንቱ የተመላለስንበት በግብረ አሕዛብ በኃጢአት ሕይወት የተመላለስንበት ያለፈው ዘመን ይበቃናል። አከለክሙ መዋዕል ዘአለፈ ዘተቀነይክሙ ለሥጋ ለግዘ ሥጋክሙ። አዎ ለሥጋዊ ፍላጎታችሁ ለማይጠቅም ሕይወት ኃጢአት ለሆነ ግብር ስጋችሁን ለዚህ ለማይጠቅማችሁ ሞት ለሚያበዛባችሁ መከራ ለሚያበዛባችሁ ግብር የተገዛችሁበት ያ ያለፈው ዘመን ይበቃችኋል ነው። ስለዚህ ያለፈው አሮጌ የምንለው ዘመን ለኛ የውጤት ዘመን ካልሆነ፣ በጎ ስራ ያልሰራንበት ዘመን ከሆነ፣ ብዙ ነገር ያጣንበት የከሰርንበት ዘመን ከሆነ ይሄኛውን ዘመን አዲስ አድርጉት፣ ዋጁት ብሏል ሐዋርያው። ዋጁት፣ እስኪ ዋጁት። በእውነት ሁሉም ሰው ዘመንን ቢዋጅ፣ ሁሉም ሰው መጀመሪያ ዘመንን ከማን እንዳገኘነው ካወቅነን ዘመንን አሳልፎ ዘመንን ለመተካት የኛ ስልጣን ካልሆነ ይህን አዲሱ ዘመን የምናደርገውን ተስፋ የምናደርገውን ዘመን እግዚአብሔር አሁንም በልግስና እንዳለፈው ዘመን ቀጣዩንም ዘመን ባይሰጠን ኑሮ ባለፈው ዘመን እግዚአብሔር ከኛ ፈልጎ ባጣው መልካም ነገር ካሁን በኋላ እኔም ሙሌን አቋርጫለሁና ሌላ የምትከርሙበት የምትቀጥሉበት የምትኖሩበት ዘመን አልሰጥም ቢል እግዚአብሔር ምን ይበቃን ነበር? ስለዚህ እንግዲህ ባለፈው ዘመን የነበርንበት ያሳለፍነው ነገር ሁሉ ከንቱነት የበዛበት ነበር። እግዚአብሔርን ያሳዘንበት ነበር። ራሳችን በኃጢአት በክፋት በአመፅ ምድርን ሳይቀር የበጠበጥንበት ዘመን ነው ብለን ወደ በጎው ነገር ተመልሰን በዚህኛው ዘመንስ በሰው መካከልም በምድራችን ላይም በቤታችንም በጎረቤታችንም በሃይማኖት ቤታችንም በስራ ቦታችንም በሁሉም ነገር ሰላምን በማስፈን ፍቅርን በማብዛት በጎ ስራን በመስራት እኔ የመጀመሪያው ሰው እሆናለሁ፣ እኔ አርአያ ምሳሌ እሆናለሁ፣ እኔ ከፊት እቀድማለሁ። በቃ በክፋትና በአመፅ መኖር መሮኛል። አሁንስ እግዚአብሔርን ያሳዘንኩበት ጊዜ ይበቃኛል፣ ያለፈው ዘመን ይበቃኛል። ከኃጢአተኞች ጋር የተስማማሁበት፣ በኃጢአት መንገድ የተጓዝኩበት፣ ራሴን አሳልፌ ለሞት የሰጠሁበት ዘመን ይበቃኛል ብሎ ሰው ሁሉ እንዲህ ወደ ልቦናው ቢመለስ በምድር ላይ አንድ ክፉ ነገር ሊኖር ይችላል? አይኖርም። ስለዚህ ዘመኑን ዋጁ ያለው ቅዱስ ጳውሎስ ይሄ ነው። ሌላው ዘመኑን ዋጁ ማለት ይሄ ዘመን የኃጢአት ዘመን ነው፣ የጽድቅ ዘመን ነው። ሞት የሚበዛበት ዘመን ነው፣ ሕይወት የሚበዛበት ዘመን ነው። ጽድቅ የሚበዛበት ነው ወይስ ኃጢአት የሚበዛበት ነው? ይሄ ዘመን የሚቀጥለው አዎ፣ ሰዎች ወደ እግዚአብሔር የሚቀርቡት ዘመን ነው ወይስ የሚርቁበት ዘመን ነው? የረሃብ ዘመን ነው? የጥጋብ ዘመን ነው? የውድቀት ዘመን ነው ወይስ የትንሣኤ ዘመን ነው? የሃይማኖት ዘመን ነው ወይስ የክህደት ዘመን ነው? እንደዚህ ብለን ዘመኑን ልንመረምረው ልንዋጀው በጥንቃቄ ልንራመድበት ያስፈልጋል ማለት ነው። አዲስ ዘመን ማለት እነዚህን ሁሉ የሚያስተነትን ነው ማለት ነው። ሌላው ይህንኑ ዘመን እንግዲህ ርዕሰ አውደ ዓመት ተብሏል፣ ቅዱስ ዮሐንስ ተብሏል፣ አዲሱ ዓመት ተብሏል፣ የዘመን መለወጫ ተብሏል ብለናል። እየተነተን የመጣ ነው። ደግሞ ሲቀጥል እንቁጣጣሽም ይባላል። ከዚህ ቀደምም ያው ባለፈው ዓመት እግዚአብሔር አድርሶን ዛሬ ማደረሰን ክብርና ምስጋና ለእሱ ይሁን። ዛሬ ላይ ለመድረስ እኛ ምንም ያረኩት አስተዋጽኦ የለም። እኔ በግሌ ዝም ብሎ አደረሰኝ በልግስና። ስለዚህ እንቁጣጣሽም ይባላል። በሶስት ምክንያት ይሄ ቃል ለዚህ ለዘመኑ መለወጫ ተሰጥቷል። እንቁጣጣሽ አንደኛው እንደምናውቀው ይህ ወርሃ መስከረም መባቻ እንግዲህ አዝሪቱም አትክልቱም በዝናብ ምክንያት ከምድር ላይ ብቅ ብቅ ብሎ ከመሬት ላይ ብቅ ብቅ ብሎ ከእጽዋት ላይ አጎጥጉጦ መሬት ሁሉ በአረንጓዴ ተሸፍና ደስ የሚል ነገር እንስሳትም አራዊትም ሁሉም ከበጋው ይልቅ አሁን በዚህ በክረምቱ ጊዜ የሚፈልጉትን ምግበ ስጋቸውን አግኝተው ደስ እያላቸው ቆይተው አሁን ደግሞ ብዙ ዝናብ እየወረደ መሬቱን በጭቃ ተጥለቅልቆ ማዕበሉም በላዩ ላይ እየተንጣለለ በብዙ ነገር አረንጓዴ ሆኖ መሬት ላይ ተጣብቆ የኖረው ሁሉ ቡቃያው፣ አዝሪቱ፣ አዎ ሳሩ ሁሉ እጽዋቱ ሁሉ አሁን ወደ ምን ይመጣል? በዚህ በአረንጓዴው በአዝሪቱ ማለትም በልምላሜውና በፍሬ መካከል ያለው የአበባ ዘመን ነው። ስለዚህ እነዚህ እጽዋት እነዚህ አዝርት ሁሉ በራሳቸው ላይ ደግሞ የሚቀጥለውን የመጨረሻውን ፍሬ ለመስጠት አበባ ይዘው በህብረ ቀለማቸው አሸብርቀው ለሰው ሁሉ እይታ የሚስብ ማራኪ የሆነ መልክ ውበት፣ ያውም ደግሞ በሽታ በሰናይ መዓዛ ሁሉ የታጀበ ስናያቸው ለዓይን ያማሩ ሽታቸው ሁሉ የሚጥም ሆነው የተለያዩ እጽዋት ሁሉም እጽዋት የየራሳቸውን የተፈጥሮ ጸጋ ይዘው ነው። የሚገርመው ነገር አንድ አይነት አበባ አንድ አይነት ሽታ አይደለም ያላቸው። ስለዚህ በጣም እጹብ ድንቅ የሚያስብል መዓዛቸው የሚጣፍጥ ጥሩ ሽታ ያላቸው ሆነው ይታያሉ። እንደገና ደግሞ መልካቸው ወይም ደግሞ አበባቸው ደግሞ ለዓይን ለሰው ሕሊና ማራኪ ሆነው ይታያሉ። እና እንቁ፣ እጽ፣ አወጣሽ። መስከረምን ወይም ምድርን ወይም ይህንን ጊዜ እንቁ እጽ፣ እጽ ማለት ዛፍ ነው። በዛፉ ላይ የሚታየው አበባ አረንጓዴ ነገር እና ምድርን ወይም ደግሞ ይህንን ወርሃ መስከረምን እንቁ እጽ አወጣሽ ለማለት እንቁጣጣሽ ነው። እንቁ እጣጣሽ። ይህንም በሁለተኛ ደረጃ እንቁ፣ አዎ እንቁጣጣሽ፣ አዎ እንቁ ዕጣ ወጣሽ፣ እንቁ ዕጣ አወጣሽ ብሎ የኖህ ልጆች ሶስቱ አንዱ ካም ነውና ዓለምን ለሶስት ሲካፈሉ ምድረ አፍሪካ በተለይ ያኔ ካም ወደ አፍሪካ ምድር ሲመጣ ለመጀመሪያ ጊዜ ያረፈባት የረገጣት ምድር ኢትዮጵያ እንደሆነች ይታመናል በታሪክ። ስለዚህ ዘመኑም ጊዜውም ወርሃ መስከረም እንደነበረና ይችን የመሰለች መልክዓ ምድርና በዚያን ጊዜ በመስከረም ወር ሲመጣ ደግሞ ያገኘው እጽዋቱ፣ አዝሪቱ፣ አትክልቱ ምን አይነት ውበትና መልክ እንደነበራቸው ስላጣ እውነትም የአባቴ የኖህ አምላክ እግዚአብሔር ለዚች ምድር መርጦኝ ነውና በዕጣ የደረሰኝ። ስለዚህ እንቁ የሆነች ዕጣ፣ ልዩ የሆነች ድንቅ የሆነች ዕጣ ወጣችልኝ ለማለት እንቁጣጣሽ ብሏል። በዚሁ በወርሃ መስከረም። በሶስተኛ ደረጃ እንቁ ጣጣሽ የሚለው ቃል ለንግሥተ አዜብ ለንግሥተ ሳባ ነው የምንሰጠው። ያው በታሪክ እንደምናውቃት ይቺ ንግሥተ አዜብ የሀገራችን ንግሥት ያኔ ኢትዮጵያ ተብላ የምትጠራው አገር የክፍለ ዓለማችን አንድ ሁለተኛ ማለት ይቻላል። አንዳንዶቻችን በታሪክ ደረጃ በመስማት ደረጃ ሁሉ ማመን እስከሚያስቸግረን የኢትዮጵያ ዕጣ ወይም ክፍለ ዓለም ደንበሩ የት ድረስ እንደነበረ ብዙ የታሪክ ጸሐፊያን በመንፈሳዊ የታሪክ ጸሐፊዎች ብቻ ሳይሆን በዓለማውያን ምሁራንም ዘንድ የተጠናው ጥናት በየጊዜው ሲነገር እንሰማለን። ብዙዎቻችን እንደው ተምረናልም ብለን ይህን ለመቀበል ይህን ለመስማትም የሚቸግረን ብዙዎች ነን። ተምረንም እንኳን ማለት ነው። ዓለም አቀፍ የሆነ ግንዛቤ እውቀት አለን ብለን በጣም በሚያሳዝን ደረጃ እንኳንስ ያንን የክፍለ ዓለሙን አንድ ሁለተኛ የሆነውን እስከ ባህር ዳርቻ የነበራትን መልክዓ ምድር ይቅርና እቺ ዛሬ ያለችውን ኢትዮጵያን ለመቀበል የሚከብደን ብዙ ሰዎች የበዛንበት ዘመን ላይ ስለደረስንም በጣም እጅግ እንዲያው በአጋጣሚ አሳዛኝ እንደሆነ መግለጽ እወዳለሁ። እና ንግሥተ አዜብ ያው በምትገዛው በምትኖርበት ግዛት የተገለጸ ስም ነው ያላት። እሷ የጥበብን መጨረሻ ወይም ደግሞ የጥበብ ሰው የሆነውን ሰሎሞንንና ጥበቡን ማየት ሁልጊዜ ተናፍቅ ነበር። እንግዲህ ኢየሩሳሌም ወይም ሕዝበ እስራኤልና ሕዝበ ኢትዮጵያ፣ ኢየሩሳሌምና ኢትዮጵያ በብዙ ታሪክ ተቀራራቢ ስለነበሩ እንግዲህ የሰሎሞን ጥበብ ከእግዚአብሔር የተገኘች እንደሆነች በማመንም ነውና እውነትም ምኞቷን እግዚአብሔር አሳክቶላት የሰሎሞንን ጥበብ ልታይ በዲፕሎማሲ ወደ ኢየሩሳሌም አቅንታለች። እዚያ ሄዳ ያንን ጥበቡን አይታ አድንቃውም እሷም የሰሎሞንን የንጉሱን ጥበብ ያችን ቅድስት ሀገር ኢየሩሳሌም ለመርገጥ የእግዚአብሔር ከተማ ናት፣ የእግዚአብሔር ሀገሩ ናትና እንኳን በአዳም ዘር የተፈጠረው የሰው ልጅ ይቅርና ሰማያውያን መላእክትም ዝማሬ ያሰሙባት ሀገር ናትና በዚህ ሁሉ የነበራትን ምኞት አሳክታ በመሄዷና ይህን ታላቅ ፍላጎቷን ሁሉ ያየ ጠቢቡ ሰሎሞንም በእሷ ታላቅነት ተደንቆ እንግዲህ ለእሷም ገጸ በረከት የሰጣት ዕንቁ ለእጣቷ ሲያበረክትላት ከተሰጣት ስጦታ እንግዲህ ከንጉሱ ከጠቢቡ ሰሎሞን ዝምድናና ፍቅር እየቀጠለ መጥቶ ልጅ ወልዳለች። ያው ሁላችንም በታሪክ ቀዳማዊ ምኒልክ እያልን የምንጠራው ከሰሎሞን የወለደችው ንግስት ሳባ ናት። ከዚያም እንግዲህ አንድ የሀገር መሪ ወደ አንድ ሀገር ሲሄድ የሚሰጥ ሽልማት ወይም ደግሞ ስጦታ ገጸ በረከት አለና የዕንቁ የአልማዝ ሊሆን የወርቅ ሊሆን ይችላል ስጦታው። መቼም የከበሩ ማዕድናት በዚህ ምድር ላይ እነዚህን ጨምሮ ነው። ማንኛውም ስጦታ ቢሰጥ ትልቅ በጣም የከበረ ነው ተብሎ ሊያስደንቅ ሊያስደምም በዓለም ዙሪያ አነጋጋሪ ሊሆን የሚችለው ከከበሩ ማዕድናት የተሰራ ነገር ቢሰጥ ነው ሽልማቱ። እና ለእሷ የተሰጣት ገጸ በረከት ዕንቁ ነው። ለጣቷ ዕንቁ ተሰጣት እና እንቁጣጣሽ ከዚህም ቃል ተወስዶ ነው እንግዲህ። ስለዚህ በተለመደ በአገረኛ አነጋገር እንቁጣጣሽ እንለዋለን። ዘርዘር ባለ ምስጢራዊ አገላለጽ ደግሞ ስናየው ይሄን ይመስላል። ይሄ ነው የዘመን መለወጫ እንቁጣጣሽ ብለን የምንናገረውም ለዚህ ነው። ብዙ ባህላዊ መዝሙሮች አሉ። በዚህ እንደምናውቀው ሁላችን በየሰፈሩ በየመንደሩ፣ በገጠሩ ባህል፣ በከተማው ባህል፣ በቤተ ክርስቲያን ሃይማኖታዊ ስርዓትም ጊዜውን በመዋጀት አዎ ከብርሃን ጋር የተገናኘውን ችቦ በማብራት ማለት ነው። ከእንቁጣጣሽ ከዘመኑ የአበባ ጊዜ የአበባ ዘመን ነውና እንቁጣጣሽ የሚለውን ነገር ዛሬ ይህንን ወጣቶቹ ሕፃናቶቹ ከየጫካው ግጫ ወይም ደግሞ አደይ አበባ እሱን እየያዙ ወደየመንደሩ ወደየሰፈሩ ወደየአባወራው ቤት እየቀረቡ ሁሉ አበባዮሽ ይላሉ። ብዙ በባህል መዝሙሮች አሉ። ዛሬ የቅዱስ ዮሐንስ ሌሊት ሌሊት በመንፈቀ ሌሊት ሂደውም ወንዝ ታጥበው የሚመጡ አሉ። እውነትም ነው፣ ጸበል ነው፣ ባህላዊ አይደለም፣ ይሄ ሃይማኖታዊ ነው። በነገራችን ላይ በቤተ ክርስቲያን ውስጥ ባለማወቅ ባለመረዳት ባለመማር ካልሆነ በስተቀር በአቦ ሰጥ ዝሙ በገጠመኝ የሚፈጸም ስርዓት የለም። የሚገርማችሁ ዛሬ በዓሉ ርዕሰ አውደ ዓመት ነው፣ የዘመን መለወጫ በዓሉ አንዱ እሱ ነው። ሁለተኛው በዓል ደግሞ ማን ነው? ዛሬ ኢዮብ ነው። ሐዋርያው ደግሞ በርቶሎሜዎስ ነው። ዛሬ ሁለተኛው በዓል ኢዮብ ይባላል። ኢዮብ አዎ፣ ያ ኢዮብም ማን እንደሆነ ሁላችን እናውቀዋለን በታሪክ። ኢዮብ ማን እንደሆነ ሁላችንም እናውቀዋለን። ተስካረ በዓሉ ለኢዮብ ጻድቅ ነው። ሁለተኛው ተስካረ በዓሉ ለራጉኤል ሊቀ መላእክት ቅዱስ ራጉኤል ነው። ይቅርታ በርተሎሜዎስ፣ ሐዋርያው ቅዱስ በርተሎሜዎስም አለበት ዛሬ ነው ማለት ነው። እና እነዚህ ሁሉ ቅዱሳን ይከበራሉ ዛሬ ማለት ነው። ስለዚህ ኢዮብ ታዲያ ኢዮብ ከዚያ ስቃይ በኋላ ከዚያ መከራ በቁስል ነዶ ልጆቹን አጥቶ ሀብት ንብረቱን አጥቶ ለረዥም ዘመናት ሰውነቱ በቁስል ነዶ እንደዚያ በስቃይ ላይ ከኖረ በኋላ ኢዮብ በእግዚአብሔር ቃል ተነስ ብሎ የመዳን ቀን እንደደረሰ ከእግዚአብሔር ሲነገረው ያ መላ አካሉ በቁስል ነዶ የነበረው ኢዮብ በእግዚአብሔር ፈቃድ ምንም አይነት ሕክምና ሳይደረግ ምንም አይነት ኪኒን ሳይወጥ መርፌ ሳይወጋ ሌላም ያን የቆሰለውን ሰውነቱ የተቀባው ነገር ሳይነጉስ ሰውነቱ ላይ የደዌው ቁስል እርግፍ ብሎ ወዲያውኑ በእግዚአብሔር በሁለተኛ እና በሶስተኛ መልእክት ተነስቶ ተነስ ሲለው እግዚአብሔር ብድግ ብሎ ለዘመናት ካልጋ ተጣብቆ የሰውነቱ መገጣጠሚያዎች ሁሉ የማይንቀሳቀሱ የነበረ ያ ነቢዩ ማነው ጻድቁ ኢዮብ ብድግ ብሎ ጸንቶ ቆመ። ወዲያውኑ ወደ ዮርዳኖስ ሂደህ ታጠብ በተባለ ጊዜ ሂዶ በዮርዳኖስ ወንዝ የብዙ ነገር ፈውስ ምሳሌ የሆነ ነው የዮርዳኖስ ወንዝ። ንዕማንም ሂዶ ተፈውሶበታልና በነቢዩ በኤልሳ ትእዛዝ ማለት ነው ተፈወሰ። ስለዚህ ይሄ መስከረም ዛሬ ስለሆነ ነው ኢዮብ ይህንን ከእግዚአብሔር ታላቅ የሆነ ድነት ወይም ፈውስ ያገኘበት ቀን የሚታሰብበት በዓሉ የሚከበርበት ዛሬ ስለሆነ ከዚህ የተነሳ ነው ሁሉም ሰው ሄዶ ይታጠባል። በእምነት የማይሆን ነገር የለም። የታመመም ቢኖር ባይታመምም ዓመቱን ሁሉ በንጽህና በቅድስና በሰላም በጤና ኑሬ ብሎ መታጠብ ስለሆነ ይህንን መሰረት በማድረግ ሌሊት ሂደን እንጠመቃለን። በነገራችን ላይ እቺ ንዑስ ወር የምትባለው ንዑስ ወር ትባላለች ጳጉሜን። ያው የአንድ ሳምንት ቀናት እንኳን ያልሞላ ጊዜ ያላት ማለት ነው። ስትበዛ 6 የምትሆን ትንሹ ደግሞ 5 ነው። 7ም ትሆናለች። እንግዲህ እስካሁን በእኛ እድሜ አላየንም። በሐሳበ ዘመን ቀመር ግን 7 የምትሆንበት ጊዜ በጣም ብዙ ዘመን ቆይታ ማለት ነው። በትምህርቱ እናያታለን እንጂ እስካሁን ገጥሞን እኛ መስከረም ማነው ጳጉሜን 7 ስትሆን አይታ የሆነውን ወገን እንግዲህ ከአንድ ሳምንትም ያነሰ ጊዜ ያላት ግን 13ኛው ወር የምትባል ለብዙ ነገር ዓመተ እድገት ናት። ዓመተ እድገት የሚባል ነገር አለ። አዎ መደበኛው ገበሬው ወይም ደግሞ ባለሀብቱ ምኑ መደበኛ ጥቅም የሚያገኝበትን ጊዜውን ጋፕ አድርጎ ለድሆች ተብሎ የሚታው ጊዜ ማለት ነው እድገት። አዎ ለድሆች ይሄ ዘመን በመሬታችን ላይ የበቀለውን ወይም ደግሞ የገበውን አዝመራም ሌላውን ነገር እነሱ ድሆች ይጠቀሙበት ተብሎ የሚሰጥና ይችኛዋ የቤት ኪራይ አንከፍልባት፣ በእርግጥ ደሞዝም እኛ ማናገኝባት ለብዙ ነገር ምሳሌ የምትሆን ሁላችንም ነገር በአንዳችም ነገር እንደ ሌላው መደበኛ ወር እንደ መደበኛው ወር የምንገደድበት ነገር የሌላት የትሩፋት ስራ የበጎ አድራጎት ስራ የምንሰራባት ለምንሰራበት ተቋምም ማለት እኮ ነው ለሁሉም ነገር በዚህ ምክንያት የምትቆጠር ወር ናትና እሷንም እንግዲህ ቅዱስ ሩፋኤልም የተከበረባት ናት። ሩፋኤል ደግሞ የተሰጠውን ቃል ኪዳን እናውቃለን። ብዙ ሀብታት ተሰጥተውታል እና ይቺ ሳምንት በዚህ መልአክም የተባረከች ናት። ተርሆ ሰማይም ይባላል። አዎ በዚህ ያለው ውሃው ሳይቀር ፈሳሹ ሌላውም ነገር ሳይቀር የሚባረክበት ቀን ነውና በጥምቀት የምንሰነብትበት የፈውስ ሳምንት ስለሆነ ከሰማይ በረከት ሌላ ጊዜ በረከት የለም ማለት አይደለም። ዓመቱን የከረምንበትን ነገር የመጨረሻ የበረከት ሁሉ መደምደሚያ አድርጎ የማሰብ ነገር ነው። ስለዚህ ያን ጊዜ ሕፃናት ሳይቀሩ መቼም እነሱ የዋሃን ናቸው፣ ለብዙ ነገር ቅርብ ናቸውና ራቁታቸውን ሆነው ዝናብ ሲዘንብ በጳጉሜን ይታጠባሉ። ከሰማይ ከወረደው ዝናብ እንኳን እንግዲህ ያን ምን ብሎ ማመን ነው? እዚያ ላይ እግዚአብሔር በዚህ በተርሆ ሰማይ የሚያዘንበው ዝናብ ሁሉ እድሜንም ያረዝማል፣ ጤና ይሰጣል፣ በረከት ይሰጣል፣ ያሳድጋል እያሉ ልጆቹ ሕፃናቶቹ ያደርጋሉ። ለአዋቂውም ሰው የሚሰጥ በረከት እንጂ ለልጆች ብቻ አይደለም። እና ይችንም 5 ቀኗን ወይም 6 ቀኗንም እንጠመቃለን። ከዚሁ ጋር የተያያዘ ታሪክ ነው ያለው። እንግዲህ ዛሬ ዘመነ ማርቆስ ተጀምሯል። እግዚአብሔር እንግዲህ በብዙ ነገር በቃችሁ ብሎን ይሄ ያሳለፍነው ዘመነ ማቴዎስ እና 2013 ዓመተ ምህረት ገና ስንጀምረው ጀምሮ ብዙ የፈራነው ነገር የተጨነቅንበት ነገር ነበረ። ብዙ የሚያሳዝን የሚያስደነግጥ ነገር ያየንበት ነበረ። ያው ዓመቱን በእንዲህ አይነት ከርመናል። በኢትዮጵያ በሀገራዊ ባህላችንም ሆነ በሃይማኖታዊ ስርዓታችን ያልተለመደ ሆኖ የማያውቅ የሚያሳዝን በታሪክ ገጥሞን የማያውቅ እንዲህ አይነት ብዙ መከራ ያየንበት ነው። በኮሮናው በሽታ ብንሄድ በዚህ ባለው ሰላም በማጣቱ ብንሄድ ሰው በሰው ላይ እየጨከነ፣ ሰው በሰው ላይ እየጨከነ ለሚያልፈው፣ ለሚቀርፈው፣ ለሚረግፈው ለትንሽ ነገር እንዲያው መቼ ሰይጣን ምን ያህል ስልጣን እንዳለው ከማየት ያለፈ ሌላ ምንም ምክንያት አንሰጥም። ሰይጣን በሰው ሕይወት ላይ ምን ያህል እንደሚያዝበት እና ከዚህ አንጻር ወንድም በወንድሙ ላይ ጨክኖ መቼስ ሌላ ምንም መስፈርት ሌላ ምንም አይነት ምክንያት ሳያስፈልግ ሰው ሆነን በመፈጠራችን ብቻ ሰው የሆነውን እንዲህ አይነት በጭካኔ ብዙ ነገር ሲደረግ ማየት ከዚህ በላይ አሳዛኝ፣ ከዚህ በላይ ዘግናኝ ነገር በምድር ላይ የለም። በተለይ በኢትዮጵያ ስርዓትና ባህል ብዙ አርቀው ያሰቡ ሰዎች በሀገርም ኃላፊነት ኑሯቸው በሃይማኖትም ኃላፊነት ኑሯቸው በየደረጃው ያሉ በጎ ነገርና ሰላም ነገር የሚመኙ ሁሉ ቢወድቁ ቢነሱ የጠራውን ነገር የሚያደፈርሱ ሰላሙን ወደ ጠብ የሚቀይሩ ደግሞ ሌላ መልእክተኞች ስላሉ ያሳለፍነው ዘመን አሳዛኝ ዘመን ሆኖ አልፏል። ለአንዴና ለመጨረሻ ቸሩ መድኃኔዓለም ይበቃችኋል ብሎን ይህንን አዲሱን ዘመን በአዲስ ጀምረን በአዲስ እንድንጨርሰው ብሩህ ተስፋችን ሁሉ በርቶ እንዲቀጥል ሁላችንም ከምንም በላይ ማስቀደም ያለብን ጌታ ሆይ ያለፈው ዘመን የመከራ ዘመን፣ የስቃይ ዘመን፣ ሰላም የማጣት ዘመን ነውና ይበቃል በለን አሳልፍልን። በደለኛም ኃጢአተኛም ብንሆን እንኳን እንደው እንደ ቸርነትህና እንደ ምሕረትህ ብዛት ይቅር በለን ብለን ሁላችንም ወደ እሱ ብቻ እንድናንቃድድ ያስፈልጋል። እንግዲህ በድጋሚ ቸርና መሐሪ የሆነው አምላካችን ለዚህ ለአዲሱ ዘመን ሁላችሁንም እንኳን አደረሳችሁ፣ እንኳን አደረሰን። ደግሞ ከወራ መስከረም ወደ ወራ ጥቅምትም እንዲያሸጋግረን ከዚያም አልፎ የ2014 ዘመነ ማርቆስ በሰላም አልፎ ለሚቀጥለው ዓመት ለዘመነ ሉቃስና ለ2015 ዓመተ ምህረት በሰላም እንዲያደርሰን የእግዚአብሔር ቅዱስ ፈቃዱ ይሁንልን። የመከረን ያስተማረን የገሰጸን ቸሩ አምላክ እግዚአብሔር ይመስገን። በእናቱ አማላጅነት በቅዱሳኑ ሁሉ ጸሎትና ምልጃ በእሱ ቸርነት ሁላችንም ይጠብቀን። ወስብሐት ለእግዚአብሔር።